ተጎናጽፋ ከመድኃኔዓለም በቀኝ ቁጭ ብላ ነበር። በቀኝ የምትቀመጥ እመቤታችን። ለዚህ ነው በቀኝ ለቀኝነት ያብቃን፣ ለእመቤታችን ለመንግሥተ ሰማያት ያብቃን የሚባለው ለዚህ ነው። ቀረብ አለችና ለልጇ ወትቤሎ እሙ ይላል ለእግዚእ ኢየሱስ እናቱ ድንግል ማርያም ልጇን ጌታችን መድኃኒታችን ኢየሱስ እንዲህ አለችው፣ ወይንኬ አልቦሙ፣ ኧረ ልጄ ወይን የለም አልቋል አለችው። ጠየቀችው፣ ጠየቀችው። ወደፊት የሚያስተምረው ትምህርት በነቢይነት ይታወቃል። አማላጅነቷ በዚህ ነው የሚታወቀው። በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ያስተማረው ትምህርት አለ። ወደፊት ገና ከዚህ በቃና ዘገሊላ፣ ቃና ዘገሊላ ከሆነ በኋላ ምን አለ? ሰአሉ ወይትወሀበክሙ፣ ለምኑ ይሰጣችኋል። ኅሡ ወትረክቡ፣ ፈልጉ ታገኛላችሁ። ጐድጕዱ ወይትረኀወክሙ፣ በር አንኳኩ ይከፈትላችኋል። ተጠቀሙበት እናንተ ምዕመናን። ለምኑ ይሰጣችኋል ብሏል መድኃኔዓለም። ለምኑ ሁላችሁ የጎደላችሁ ይሰጣል። ለምኑ ይላል። ፈልጉ ታገኛላችሁ፣ በር አንኳኩ ይሰጣችኋል የሚል ነውና እመቤታችን ስለምታውቅ ለምኑ ይሰጣችኋል ስላለ ስለሚል ወደፊት ቀረብ አለችና ልጇን ለመነችው ይላል። ለመነችው፣ ወይን ጠጅ የላቸውም አለችው። እሱ ደግሞ ምን የሚል ነው? መድኃኒት ይሰጣችኋል ስላለ የለመነችውን ያደርጋል። ፈልጉ ስላለ የሚፈለገው ወይን ጠጅ ነበርና፣ እዚያ ጊዜ በዚያ ሰዓት የሚፈለገው የወይን ጠጅ ነበርና ለሚፈለገው ነገር ድንግል ማርያም ልጇን ጠየቀችው። ምን ብላ? ወይን ጠጅ የለምና ይፈልጋሉ፣ እንፈልጋሉ ወይን ጠጅ አለችው። እስመ ኩሉ ዘሰአለ ይነሥእ ወዘሂ ኀሠሠ ይረክብ ወለዘሂ ጐድጐደ ይትረኀው ይላል የወንጌል መጽሐፍ። የለመነ ይሰጠዋልና፣ የፈለገም ያገኛልና፣ ያንኳኳም ይከፈትለታልና ስላለ ወንጌሉ ትምህርቱ እንዲህ ስለሚል ጠየቀችው። ወይቤላ ብእሲቶ ዓዲ ወፅአ ጊዜ፣ እናቴ ሆይ ገና ጊዜ አልደረሰም አላት ይላል። እዚህ ላይ አንዳንዶቹ በሌላ ይተረጉሙታል። ትክክለኛው ትርጓሜ ግን እናቴ ሆይ የወይን ጠጅ አድርጌ ሕዝቡን ልጋብዝ ነው እንጂ በሰርግ የመጣው ላልጋብዝ ነው። ነገር ግን ትንሽ ቆይ፣ ጊዜው አልደረሰም አላት። የአክብሮት ነው፣ የንቀት አይደለም።
አንዳንዶቹ ደግሞ
ያልገባቸው መናፍቃን እንዳቃለላት አድርገው አንቺ ወይ ምን አለኝ ብሎ ተከራከራት ይላሉ። ኧረ አይልም፣ አይከራከርም። እንኳን እመቤታችን ፈያታዊ ዘየማንንም አልተከራከረውም። ያን ወንበዴ ንቆ ለወንበዴው እንኳን ክብር ነው የሰጠው። ግን ትቤሎ ምስሌየ አይደል ያለው እንዴ? ፈያታዊ ዘየማን እንዴ? ከድንግል ማርያምና ፈያታዊ ዘየማን አክብሮ ታዲያ እኔ ጋር በገነት ትኖራለህ ካለ ድንግል ማርያምን ያቃላታል?
ሽፍታውን
ኧረ የለም፣ ኧረ የለም፣ ኧረ የለም፣ አያቃላትም። ኧረ ይሄ ስህተት ነው። ሰይጣን ያላማው ስህተት ነው። ትንሽ ቆይ፣ ጊዜው አልደረሰም አላት። ጊዜ ሲደርስ ሁሉ ይደረጋል። ጊዜ ካልደረሰ ሁሉ አይሆንም። 5500 ዘመን ሳይፈጸም መድኃኔዓለም ወደዚህ ዓለም አልመጣም። ጊዜው ሲደርስ ግን መጣ። ይህ ገና ነው ያለበት ምስጢር አለው። ሶስት ነገሮች ይነገራሉ። አንደኛ ወይን ጠጁ ጨርሶ አላለቀም ነበር። ያን አብዝቶት ቢሆን ታምራት ስለማይደነቅ፣ ይሁዳ ወጣ ብሎ ነበርና ከታምራት ቢለየኝ ከሞት ገባው እንዳይል፣ ምክንያቶቹ እነዚህ ናቸው። አንደኛው ደግሞ ወይን ጠጁ እንጥፍጣፊ ስለነበረው ውሃው ንጹሕ ውሃ ነው መድኃኔዓለም ለውጦ የወይን ጠጅ የሚያደርገው እንጂ የነ ዶኪማስን የዝጋጭ አተላ እዚያ ላይ ያንን ነካክቶ ታምር አያደርግም። ውሃውን ለውጦ ነው ታምር የሚያደርግና ቆይ ያለበት ምክንያት ይሄ ነው። ዞረች ደግሞ ድንግል ማርያም ወትቤሎሙ ለእለ ይትለአኩ አሳላፊ የምላችሁን አድርጉ። ታውቃለች የሚያደርገውን፣ ምን እንደሚላቸው ታውቃለች፣ ነቢይት ናትና። ውሃ ቅዱ እንደሚላቸው፣ ጋኑን ሙሉ እንደሚላቸው ስለምታውቅ ምን ጠቀስ አደረገችና የሚላችሁን አድርጉ አለቻቸው። እያስተማረች እኮ ነው እሷ። የዛሬው ታምር የጌታ ታምር፣ የጌታም ትምህርት እንዳለ ሆኖ የእመቤታችንም ትምህርት አለበት። እንዴት ነው የሚላችሁን አድርጉ እኮ ትምህርት ነው አይደል? ትምህርት አይደል? አስተምራለች እኮ ዛሬ ሰርግ ቤት ድንግል ማርያም። ምናልባት አንዳንዶቹ እንዲህ ሲባል ሊደነግጡ ይችላሉ። አስተምራለች። ይሄ ወንጌል ነው። ምን ብላ? የሚላችሁን አድርጉ ብላ መናገር ማስተላለፍ ትምህርት ነው። ትምህርት ትምህርት ነው። እመቤታችን ያስተማረችው ትምህርት ብለው ያዘው ድንግል ማርያም ከሰርግ ቤት የሰበከችው ትምህርት ነው። ለአሳላፊዎቹ አንተ አሳላፊ ተሰበክ በድንግል ማርያም ትምህርት። የሚልህን አድርግ። ማን የሚልህን? ፈጣሪ የሚያደርግ። ምን አድርግ አለ? ንስሐ ግባ ብሏል፣ ንስሐ ግባ ትላለች እመቤታችን። ሥጋ ወደሙን ተቀበል ብሏል፣ ተቀበል ትላለች እመቤታችን። ቤተ ክርስቲያን ሳም አስቀድስ ብሏል ትላለች። አድርግ ነው የሚላቸውን አድርጉ። መድኃኔዓለም ያለውን ሁሉ አድርጉ እያለች እኮ ነው። ልጇ የሚለውን ሁሉ አድርጉ። ወሀለዋ ህየ መሳንክት ስድስቱ እላምን ይላል። ከዚያ ስድስት የድንጋይ ጋኖች ነበሩ። ወያገግምዋ በበክልኤቱ ወበበሠለስቱ መስፈርት ይላል። ጋኖቹ፣ የድንጋይ ጋኖች ሁለት ሁለት እንስራ፣ ሶስት ሶስት እንስራ ይባላል። ያን ባርከው አያውቁም። ኮረፌሞ ተልኳል የሚባርኩ ሁለቱም ቀምሰውታል፣ ይጣፍጣል። አዎ፣ መምህር ያረጋግጠውታል። የጋኑንና የእንስራውን ኮረፌውን እንደገና አሉ እንደ ቆላ ጥሩ ጠላ ባርከውታል። መምህር ያቸው የአጣጣሚ አገልጋይ ናቸው። ኮረፌውን በደንብ የሚለምዱት የውስጥ ያለውን የሚወዱት የሚጣፍጠው የትኛው ነው? ምክንያቱም ይህን የምልበት ምክንያት አለኝ። ጢሞ አንከረ ሊቀ ንፋቅ ለእሳቸው አለ ሊቀ ንፋቅ ቁጭ ብሎ ሰው ሊቀ ንፋቅ ነው። ጢሞ አንከረ ሊቀ ንፋቅ በረከተ ዘአምላክ ገብረ፣ አምላክ ያደረገውን ታምራት ቀምሶ ስለሚል እሳቸው ደግሞ የዚያ ተወካይ ናቸው ማለት ነው። ጢሞ አንከረ ደስ ይበለው፣ ጥሩ ጠላ ስጧቸው ዛሬ በትልቁ ዋንጫ ስጧቸው። እና ስድስቱ ጋኖች ሁሉ በአቅማቸው ይዙ ነበር። ስድስት ሶስት ሶስት እንስራ ከያዙ ስንት ይሆናል? 6 ጊዜ 3 ስንት ይሆናል? ስንት አልከኝ? 18። ትናንሾቹ ነው፣ ትላልቆቹ ሶስት ሶስት፣ ደግሞ ትናንሾቹ ሁለት ሁለት ሲይዙ ጀምሮ 2 3 3 3 9 2 2 2 6፣ 6 እና 9 ስንት ይሆናል? 15። ምሳሌ ስለሆነ ያዝ። ወይም ደግሞ ስድስቱ ሁሉ ሁለት ሁለት እንስራ ከያዙ ስንት ይሆናል? 12። ስለዚህ ባርኩ አይባርኩም እንዴ? ይባርኩታል እንጂ። ይሄ እኮ ዛሬ እኮ የላችሁ እውነቱን ለመናገር የመምህራንም የቀሳውስትም በዓል ነው። እውነቱን ለመናገር ምክንያቱም መድኃኔዓለም ከሰርግ ቤት ተገኝቶ ሰርጉን ባርኮ፣ ወይኑን ባርኮ፣ ዳቦውን ባርኮ ሁሉ እንደሚናቅ ነገር የለም። ቤተክርስቲያናችን እኮ ስርዓቷ ሙሉ እኮ ነው። እውነቴን እኮ ነው። እስኪ እንደው ለመሆኑ ካህን ከመንገድ ተገኝቶ ሰርግ እንዲባርክ አገኘው የሚል አንድ መናፍቅ ቢጠይቃችሁ ወይም አንድ ቢጠይቃችሁ መልሱ እዚህ ላይ ነው ያለ። መድኃኔዓለም ክርስቶስ ከሰርግ ቤት ተገኝቶ ባርኮ እኮ ስለሰጠኝ ምን ይገኛል? ወመድኃኒት ለክሙ ከመ ቆመ በቃና ዘገሊላ ብለህ የዮሐንስ ወንጌል ምዕራፍ 2 ጠቅሰህ መናፍቁን ግብ አድርጎ መልሰው። አዎ፣ ምን ባርከው ዳቦ፣ ምን ባርከው ጠላ፣ የወይን ጠጁ፣ የሰርጉ፣ የማህበሩ፣ የዝክሩ ሁሉ ስርዓት አለው። መጽሐፍ ቅዱሳዊ ነው። ቤተክርስቲያናችን ስንዱ ሙሉ ናት። ኦርቶዶክስ ተዋሕዶ ቤተክርስቲያን በምትሰራው ስራ ለምታደርገው ሁሉ መሰረት አለው። መጽሐፍ ቅዱስ ነው። የመጽሐፍ ቅዱስ ቃል ነው። እንደ ቀላል አይታይም። እንደው እኔ እያሳሳትኩ ስለነገርኳችሁ እንደ ቀላል እንዳታዩት። ጋን ሁሉ ይባረካል። ጋን እኮ መድኃኔዓለም እኮ አልናቃቸውም ጋኖችን። አዲያ እመቤታችን ናቃት ይላሉ ጅሎች። ጋኖችን ሳይንቅ ጋኖችን ሙሏቸው እያለ ቀጥል ድንግል ማርያም ይልቅ ጋንን አልናቀ። ጋኖችን ያለቃቸው ስድስቱ ጋኖች የታተማሉ። ሁልጊዜ በየዓመቱ እነዚህ ስድስት ጋኖች ሲነሱ ይኖራሉ። ባለታሪኮች ላይ ቅርሶች እኮ ናቸው። እነዚህ ስድስት ጋኖች እኮ ቅርሶች ናቸው። መድኃኒዓለም የጋን ቅርስ አለው። ታምር ያደረገበት ዝም ብሎ አይደለም። የውሃ ቅርስም አለው፣ የወይን ቅርስም አለው። ይህ እንደ ዛሬ በዓል ቅርስ ተብሎ ተመዝግቧል። መጽሐፍ ቅዱስ የዮሐንስ ወንጌል ምዕራፍ 2 ላይ ሐሙስ ተመዝግቧል።